ይህንን ስነግራችሁ እያዘንኩኝ ነው። በእውነት ነው ምላችሁ፣ ተሸውደናል። በደንብ ነው የተሸወድነው። ልብ አድርጉ። በስም አነቃቂ፣ በስበት ህግ፣ በህልም ኃይል፣ ማሰብ ሀብታም ያደርጋል አይነት ቅዠቶች ተሸውደናል። እኔ ራሴ ይህንን መጽሐፍ፣ ይህንን ፖድካስት፣ ይህንን የዩቲዩብ ፕሮግራም በውጩም በሀገር ውስጥም ብዙ ጊዜ ተከታትያለሁ። ቢያንስ ይህንን ሳቀው ከ2000 ዓመተ ምህረት ጀምሮ ነው በእኛ አቆጣጠር ማለት ነው። አስታውሳለሁ። The Secret የሚለውን ፊልም፣ የሮንዳ ባይረን ፊልም ወደ መጽሐፉ ወደ ፊልም ተቀይሮ በአዲስ አበባ መስተዳድር ቲቪ ሲተላለፍ አስታውሳለሁ። ልብ ብላችሁ አስቡት። ስሜታችንን የሚኮረኩር የድህነት ታሪክ ይነገረናል። ልብ ብላችሁ አስቡት። ወደ ኋላ ሳሉት። ያያችሁትን የዩቲዩብ ቻናል፣ የሰማችሁትን ፖድካስት፣ የሬዲዮ ፕሮግራም ዝም ብላችሁ ተከታተሉ። የሆነ ድሃ ነበር ትባላላችሁ። ያ ሰው ወይ ሊስትሮ ነበረ፣ either ቆሻሻ ጠራጊ፣ ጎዳናም ተዳዳሪ ሊሆን ይችላል፣ የሳር ፍራሽ ላይም ተኝቶ ሊሆን ይችላል። ልክ እንደ ትምህርታቸው ይህንን ማረጋገጥ አንችልም። ወደኋላ fact check አናደርገውም። ይህ የኋላ ታሪክ ግን የእኛን ስሜት የሚገዛ ነው የሚያስብል መሀሉ ይዘለልና ያ ሰው ዛሬ 1 ሚሊዮን ብር የወር ገቢ ያለኝ ይለናል። 70 ፋብሪካም ተክያለሁ ሊል ይችላል። ቢሊዮነርም ይሆናል፣ investor፣ ቱጃር፣ ስራ ፈጣሪ፣ ብቻ ምን አለፋችሁ የሆነ የመጨረሻ ታሪክ፣ የስኬት ታሪኩ ማለት ነው፣ ይነገረናል። ሁለት ጫፎች ስሜት የሚገዙ፣ አንደኛው ጫፍ ድሃ ነበር፣ ሁለተኛው ጫፍ ሀብታም ነበረ። ድሮ ታስታውሳላችሁ፣ ትምህርት ቤት እያለን ተረት ተረት ሲነገረን ተረት ተረት አንድ ወፍ ነበረች እሺ ሲሏት በረረች አይነት። እነዚህ ሰዎች ወንድ ከሆኑ ሱፍ ለብሰው፣ ሴት ከሆኑ ደግሞ በሜካፕ ተሰራርተው እየሳቁ ሁሉን ነገር እያቀለሉ ወደ ራሳቸው የማደንዘዣና የማፍዘዣ ሀሳቦች ይከቱናል። ለምሳሌ መኪና የለም፣ ችግር የለውም፣ የቁልፍ መያዣውን መጀመሪያ ግዛ፣ ቁልፉን እጅ ላይ አሽከርክረው። ቤት የለም፣ ምንድነው አንተ እንደዚህ የለኝም ምናምን በቃ ልክ ቤት እንዳለ act ማድረግ አትችልም እንዴ? እሱ በቃ ቤት ያው ሶፋውን ቲቪውን በምናምን ሳለው አስቀምጦ ጠዋት ስትወጣ ዘበኛው የግቢውን በር ሲከፍትልህ መኪናን እየነዳ ስትወጣ አልመው። ሰራተኛዋ ቤቱን ስታጸዳ የቤቱ ስፋት አንድ ሰራተኛም ላይሆን እኮ ይችላል ያለ፣ ሁለት ሶስት አራት ሰራተኛም ይሆናል። ለምሳሌ ምግብ ሰራተኛ ለብቻ ሊሆን ይችላል። ጽዳት የምትሰራዋ ለብቻ ትሆናለች። ልብስ አጣቢዋ ለብቻ። በዚህ ደረጃ አልመው ምን ችግር አለው? ይህንን ህልምህን ደግሞ በካርድ ላይ ጻፈው፣ በጆርናል ላይ ደጋግመህ ጽፈህ አንብበው። በተለይ 21 ቀን በጣም ወሳኝ ነው። 21 ቀን በጣም በጣም ወሳኝ ነው። አስበው፣ አሰላስለው። ማሰብህ እንድትኖረው ያደርግሃል። Fake it until you make it ይባላል። እስኪሆን ድረስ ለምንድን ነው የማታስመስለው አንተ? እንደነዚህ አይነት ስብከቶችን ደጋግመህ ትሰማለህ። ለምሳሌ ቦብ ፕሮክተር እንዲህ ነበር እንዲህ ሆነ ይለዋል። ልብ አድርግ፣ መሀሉ አይነገርህም። ቦብ ፕሮክተር እንዲህ ነበር እንዲህ ሆነ፣ እንዴት እንደዚህ ሊሆን ቻለ አትባልም። አንተም አትጠይቅም። ያንተ ስራ ማጣት፣ ያንተ ድህነት፣ ያንተ ኢኮኖሚ ችግር ለእነርሱ አሪፍ የቢዝነስ አጋጣሚ ነው። እነዚህ ሰዎች በጻፉት መጽሐፍ በሰጡት ስልጠና ሳይሆን ፈጣሪ በሰጣቸው ጤና፣ ሰላም፣ ፍቅርና በረከት የተሳካላቸውን ሰዎች ሆነ በሌላ መንገድም ደግሞ ሀብታም የሆኑ ሰዎችን ያመጡና የ21ኛው ክፍለ ዘመን ጀግና ብሎ ይሸልሟቸዋል። ልብ አድርግ፣ የሰንሻይን ባለቤት ሳሙኤል ከተማ፣ ኃይሌ ገብረስላሴ የእነዚህን ሰዎች ስልጠና አልወሰዱም፣ መጽሐፍ አላነበቡም። ግን የ21ኛው ክፍለ ዘመን ጀግና ብሎ ይሸልሟቸዋል። ጥረት ግን እኮ አንተ ልክ እንደነሱ ልትሆን ነው። እነዚህ ሰዎች ግን የእነዚህን ሰዎች መጽሐፍ አላነበቡም። አንተም አትጠይቅም፣ አጨብጭበህ ትወጣለህ። ለነገሩ ልጠይቅም ብትል እዛ ቤት መልስም መላሽም አታገኝም። ዝም ብሎ ብቻ ይነገርሃል። ስለ ብር አለም፣ ስለ ጤናህም አለም፣ ስለ ስራህም አለም፣ ኧረ ስለ ሚስት ስለ ልጅም ስለ ቤተሰብህም አለም። እንዴ ምን ቸገረ? እኔ ራሴ አንድን ብር ከ1 ዶላር ጋር እኩል አደርጋለሁ ብዬ አልም ያለው ምን አገባ? ህልምህን ዝም ብለህ አልም የኔ ወንድም። እንዴት ይሆናል ብለህ አትጠይቅ። ዝም ብለህ አልም። ደግሞ ህልምህንም ከፍ አድርገው፣ ቁጥሩን፣ አይነቱን፣ ጥራቱን ማለት ነው። እንዴት፣ ከየት፣ መቼ አንተ አይመለከትም። እንዲህ አይነት ጥያቄዎችን አትጠይቅ። እንደዚህ አይነት low vibration የሆኑ ወይም ደግሞ negative positive negative thinking ኦችን ማስገባት የለብም። አዎንታዊ እሳቤን ወይም positive thinking ን ያጠፉብሃል። ህልምህን ወደ ቅዠት ይቀይሩብሃል። መጠራጠር አይገባም። መጠርጠር፣ መፈተሽ፣ መመርመር አሉታዊ እሳቤ ነው። ህልምህን ወደ ቅዠት ይቀይረዋል። አሁንም ደግሜ እነግርሃለሁ፣ ህልምህን ወደ ቅዠት ይቀይረዋል ትባላለህ። አንተም ትጠብቃለህ፣ እውነት መስሎ ትጠብቃለህ፣ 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 ወፍ የለም። ያኔ ተስፋ ትቆርጣለህ፣ ራስህን ትጠላለህ። ከራስህ መደበቅና ራስህን መውቀስ ትጀምራለህ። ምን አስቤ ይሆን? ምን አልሜ ይሆን? ምን ያስገባሁት ደግሞ አሉታዊ እሳቤ ይሆን? ማን ነው በቃ እኔን ያበላሸብኝ? ማን ነው ከፊቴ የቆመው? ምንድን ነው የተፈጠረው? አይነት ነገሮችን በአይምሮ ይመላለሳሉ። አንተ ሌላ ቦታ ላይ ነው ያለኸው። ከስልጠና አዳራሹ ወጥተሃል። ወደ ገሃዱ ዓለም ተቀላቅለሃል። ወደ እናትህ ወደ አባትህ ቤት ገብተሃል። ሚስት ልጆች ካለ ወደ ሚስትህ ወደ ልጆች ቤት ገብተሃል። የነሱ የስልጠና አዳራሽ ዓለምና ወይም የነሱ የምናብ ዓለምና አንተ የምትኖርበት የገሃዱ ዓለም ፍጹም የተለያዩ መሆኑ የሚገቡ ወደ ቤት ስትመጣ እነርሱ ግን አይመለከታቸውም። አንተ ሌላ ታሪክ ነህ፣ እኔ ሌላ ታሪክ ነኝ። ሌላ ዙር ተመዝጋቢ ይመጣል። ሌላ አሰልጣኝ አለ፣ ሌላ ሴሚናር አለ፣ ሌላ ፖድካስት አለ፣ ሌላ መጽሐፍ አለ፣ ሌላ ፊልም አለ። የኔና የአንተ ቢጤ ይመጣል። በእኔና በአንተ ቢጤ ቢዝነስ ይጦዛል፣ ይጦፋል። ሌላ መጽሐፍ ይሰራል፣ ሌላ ፖድካስት ይዘጋጃል፣ ሌላ ሴሚናሮች አሉ። ለሁለቱ ስልጠና 10,000 ብር ክፈል ትባላለህ። 10,000 ብሩ ይዞልህ የመጣውን ነገር አታውቀውም፣ እኔም አላውቀውም፣ ማንኛችንም አናውቀውም። ህይወት ግን ይቀጥላል። እነዛ ሰዎች ቢዝነሳቸውን ይሰራሉ። በህልም ዓለም ውስጥ ህልምን እንደ ምርት እየሸጡ፣ እኔና አንተ ደግሞ በገሃዱ ዓለም ከእውነት ጋር ተፋጠናለን። በሌላ ፕሮግራም እስክንገናኝ ለዛሬ አበቃው። አመሰግናለሁ።